ስለሆንሽ ልለማመጥሽ ምንሽ ቀረብኝ ብዬ እንዴ? የት ያለሽ መሰለሽ? አረብ ሀገር ቆሻሻ አጣቢ እንጂ ማን ስለሆንሽ ልለማመጥሽ ምንሽ ቀረብኝ ብዬ ምንስ አግኝቼ ትሽ ቅጥረኛ ቡሽቲ።
ስድብ መስሎ ታውቃላችሁ፣ ውለታ ቢስ ግን ይህንን ስድብን ደግሞ እኔም ከሱ ሊሰማኝ ይችላል። አዎ፣ ግን ከሱ የማልጠብቀው ከአችሁ አይደለ እና ባላችሁ እንደዚህ ቢላችሁ ምን ሊሰማችሁ ይችላል? ራሳችሁ አካል እንደዚህ ካላችሁ ባዳስ ነገ ምን ይላችኋል?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ እዚህ ጋር በመስመር ላይ ሰው አለ። ያው አንድ የምናወራው ርዕስ አለን ማለት ነው። የመጣሁበት ጉዳይ ስለ እማማ ጨቤና ስለ አባባ ጨቤ ነው የመጣ ነው ወይም የመጣሁት የሆነ ነገር አይቼ ተመልክቼ መጣሁኝ። ማለት ከዚህ በፊት የነበራቸው ነገር ቪዲዮ እንዳጋጣሚ መጣልኝና አየሁት። ከአንድ አመት በፊት ይላል እንግዲህ ያ ቪዲዮ ያየሁት ቪዲዮ ማለት ነው። So ምንድን ነው የሚለው? አንቺ የአረብ ሀገር ገረድ ወይም ደግሞ በቃ የማይሆን የማይሆን ቃላት በ record የወጣ ድምጽ ሰማሁኝና ማለት እንደዚህ አይነት አመለካከት ያለው ልጅ ነው ወይ ቢኒ አልኩኝ። ማለት የዛሬ አመት ነው፣ እኔ አላየሁትም ያን ቪዲዮ by the way አሁን ያየሁት። ያም ማለት ደግሞ አሁን ከሱ ጋር ማለት ከተቀያየሙ በኋላ ይሄ ቪዲዮ መጣልኝና ስለዚህ አሁን እስከ ዛሬ ይሄ እኔ የሚመስለኝ ያ አይነት ባህሪ ውስጡ ላይ ነበርና እንደዛ ስሊል ለምን ቻለ? ማለት ሌላ አይነት ሊጣሉ ተጣልተው ሊሆን ይችላል፣ ተቀያይመው ሊሆን ይችላል። Okay፣ ግን የአረብ ሀገር ገረድ ከሚለው ብዙ አይነት ስድቦች አሉ። ማለት እሷን ለማሸማቀቅ በዛ ሰዓት ለምን እንደዚህ ሊያደርግ ቻለ የሚለው ነገር በጣም ነው እኔ የታዘብኩት። እና ቢኒ የዛሬ አመት እንደዚህ ሊል የቻለበት አሁን የተጣሉበት መንስኤ ልጁ ለአረብ ሀገር ሴት ያለው አመለካከት ያሳያል ማለት ነው። ፍቅረኛውን ሚስቱን እንደዛ ካለ ለሌላው ሴት ደግሞ ምን አይነት አመለካከት አለው ብዬ አሰብኩኝና እስኪ መስመር ላይ አሁን ጓደኛ ይኸው በኢሞ እያወራዋት ነው ያለውን ነገር እሷም የተሰማትን ትገልጻለች እና ያን ቪዲዮ እሷም ተመልክታው ደንግጣለች። እና እስኪ ምን ተሰማሽ ያን ቪዲዮ ስታይ? ዝኒ ሰላም ብያለሁ። በመጀመሪያ ግን ሰላም ባያቸው።
ሰላም ሰላም፣ የገኒ ቲዩብ ተከታዮች ማለት ነው። ሰላማችሁ ይብዛልን። እና እኔ ግን የተሰማኝ ለምሳሌ እማማ ጨቤ ማውጣት አልነበረባትም ብዬ ነው የማስበው። ምክንያቱም ያለፈ ነው በቃ። ከዛም በኋላ ያ ተረስቶ አሪፍ life አሳልፈዋል፣ አብረው ኖረዋል። እና በዛም ላይ ደግሞ በሆዷ ጽንስ ይዛለች የእሱን የቢኒን ማለት ነው። እና አሁን በትንሽ ነገር ተጣላው ብላ ደግሞ ማውጣት አልነበረባትም voice ኡን ማለት ነው። በቃ አለ አይደለ ነገ መታረቅ አለና ማለት ነው። ነገ ስለሚታረቁ አይታወቅም። በቤተሰብ ሊታረቁ ይችላል። ምክንያቱም ሆዷ ላይ ልጅ አለ፣ የእሱን ልጅ አለ። ስለዛ ይሄን አስባ voice ኡን ማውጣት አልነበረባትም። እኔ በእሷ ነው እንትን ያልኩትኝ። እሱም ደግሞ መጀመሪያ ገረድ ማለት አልነበረበትም። ይህ ስህተት ነው። ግን ስህተትም ሆኖ ሳለ አሁን ላይ ማውጣት አልነበረባትም። ምክንያቱም ባሏ ነው፣ አሳልፈዋል life። ያ ሁሉ ነገር ቀርቶ ከአንድ አመት በፊት የወጣ የተላከ voice ነው አይደለ?
No ዝኒ ላስረዳሽ።
ያለፈ ታሪክ ነው።
ይሄ ቪዲዮ እኮ ዛሬ የተለቀቀ፣ እሷ እኮ ዛሬ እኮ አይደለም የለቀቀችው ይሄን ቪዲዮ፣ የዛሬ አንድ አመት በፊት የተለቀቀ ቪዲዮ ነው። ከዛሬ አንድ አመት በፊት ቪዲዮ ራሱ እሷ ያን record የለቀቀችው ከአንድ አመት በፊት ነው። አሁን ቪዲዮ እንደ አዲስ እኛ ጋር መጣ፣ ህዝቡ ጋር እንደ አዲስ ደረሰ። ገብቶሻል? Share አደረገው ማለት recommend ሲያደርገው ያ ቪዲዮ እኛ አየነው። አንቺም ልክ አሁን ቀድመሽኝ ነው ያን ቪዲዮ አየሁት፣ እንዴት እንደዚህ ታደርጋለች አልሽኝ። እኔ ሳልጠይቅሽ ነው ያየሽው። እኔ ደግሞ አሁን እንዳጋጣሚ ዩቲዩብ ላይ ስገባ የአረብ ሀገር ገረድ አለኝ ሲል የአንድ አመት ነው። So እኔ የምልሽ የአንድ አመት የቆየ ቪዲዮ ነው። እሷ የዛኔ ዛሬ አንድ አመት እንደዛ ብሏት ለቀዋለች፣ ተሰምቷት እቺ ልጅ ማለት ነው እማማ ጨቤ። So እኔ ጥያቄ እሱ የዛኔ እንኳን okay ስደት ላይ ያለችው እየሰራች ነው። Okay ተናዶ ስለቀረች ወይም ሌላ ችግር ሊኖርባት ይችላል። ግን ለምን የአረብ ሀገር ገረድ ብሎ የዛኔ እንደዛ record ያደርግላታል? የኔ ጥያቄ ለምን ያደርግላታል?
አይ በዛን ሰዓት እንግዲህ የተጣሉበትን ነገር እኛ አናውቅም፣ እግዚአብሔር ነው የሚያውቀው፣ እነሱና ፈጣሪ ነው የሚያውቀው። ስለዛ የተጣሉበት ነገር ምን ይሆናል አናውቅም። አሁን voice ኡ ተለቀቀ እንጂ ማለት ነው። ሲጀመር ከዛሬ ስንት ዓመት አሁን ተጣሉና share share እያተደረገ የባ ጥላቻን ሁለቱ ተጣልተው እንዲቀሩና ሁለቱ ጥላቻ እንትን እንዲሉ ነው እንጂ ለምሳሌ share ማድረግ ራሱ አይገባም። ምክንያቱም ጥሩ አይደለም።
ዝንዬ ዜድ የኔ ቆንጆ share ተደርጎ አይደለም፣ ራሱ ዩቲዩብ እኛ ጋር የሚያደርሰው ራሱ ዩቲዩብ ነው። Share ተደርጎ አይደለም። እሷ ዛኔ ለምሳሌ ተናዶ ተናገራት። Okay፣ ግን እኔ ጥያቄ okay፣ እሷም ማውጣት አልነበረባትም፣ ተናዳ ነው። ግን የተሰደበችው እሷ ናት። እስኪ አስቢው፣ አንቺ የአረብ ሀገር ገረድ ስትባይ የምትወጁ ፍቅረኛሽ መተሽ ከእሱ ጋር ህይወት ኖራለው እያልሽ የምታስቢ ጓደኛሽ እንደዛ ስትባይ አንቺ ምንድን ነው የሚሰማሽ? እኔ በጣም ነው የሚሰማኝ፣ ግን አላወጣውም። ይሄ ምን ጉዴን ነው ይዤ የምወጣው ሚዲያ ላይ? Okay፣ ግን አሁን share ተደርጎ አይደለም። እኔ ጥያቄ አሁንም አልገባሽም። የዛኔ ብዙ ነገር ይናደዱ ምን ማለት ይናደድ ምናምን ነገር ብዙ ነገር ግጭት ሊኖር ይችላል። ግን እኔ መጥፎ አመለካከት አይቼበታለሁ። እኔ ለምሳሌ ለምን እንደዛ ብዙ አይነት ስድቦች አሉ። አዎ ተናዶ ነው ምናምን ብዙ ነገር ውስጥ እኮ ሁሉም ሰው እኮ እንዲህ አሁን ባልና ሚስት እኮ ስናይ ምናምን እኮ ሁሌም ደስተኛ ሆኖ አይደለም እኮ፣ ይሄ ግልጽ እኮ ነው። ግጭት የማይፈጠርበት ቤት የለም። እናትና ልጅ፣ እግርና እግር፣ እህትና ወንድ፣ የትኛውን ቦታ ብትሄጂ ማንም ተጋጭቶ ተነጋግሮ እየፈታ ምናምን። አዎ የርቀት ደግሞ ፍቅር ሲሆን በጣም ግጭት ይፈጠራል ምናምን ምናምን ነገር። እኔ ግን እሱ ላይ ቢኒ እውነት በጣም ኢክረም ወይም ማማ ጨቤ አገር ገብታ መኖር ሲጀምሩ ቢኒ ምን አይነት ምስኪን ልጅ ነው ወይ እንዴት ደስ እንደሚል ምናምን ብዬ ነው ብዙ ጊዜ እንትን የምለው እና ደስ የሚለኝ ልጅ ነው። ግን አሁን ዛሬ ይሄ ቪዲዮ አላየሁትም። የዛሬ አንድ አመት ከአንድ አመት በፊት ነው እንግዲህ የተለቀቀው ይሄ ቪዲዮ እና እንደዚህ አይነት አመለካከት አለው እንዴ? አንቺ እኮ ሰው ልጅ እኮ በቃልሽ እኮ ነው የሚያውቅሽ አይደል እንዴ? በቃልሽ ነው። ቢኒ ማን ነው? ዝኒ ማናት? ገኒ ማናት? እኔ አሁን ካልተናገርኩኝ ምናምን ነገር በምንም አታውቅኝም። ምን አይነት ልጅ ልሁን፣ ምን አይነት ባህሪ ኑረኝ፣ ገብቶሻል? ግን የምታውቂኝ በንግግሬ ነው። ስለዚህ ይሄ ልጅ የአረብ ሀገር ገረድ ብሎ ከሚሰድባት የዛኔ አሁን ለዚህ ብዙ ጊዜ እንደሚጣሉ እንደሚጨቃጨቁ እንግዲህ ተናግራለች እማማ ጨቤ። ግን የዛኔ እንደዚህ አይነት አመለካከት ካለው እንደኔ ቢሆን አላገባውም ነበረ። አንቺ ቢሆን እንደዚህ ብልሽ ታገቢዋለሽ? የአንቺ ባል መተሽ ከሱ ጋር ልትኖሪ ነው፣ ለመለወጥ ነው የምትሰሪው። ለምን የአረብ ሀገር ገረድ ይልሻል? Okay ስራ እስከሆነ ስራ ነው። ገረድ ምናምን ሳይኝ እኔ ክብሬ አይቀንስም። ግን የምወደው የማፈቅረው ሰው እኮ ነው። ስለዚህ የዛሬ መጣላታቸው ቢኒ እንደዚህ አይነት አመለካከት ወይ ካለው በጣም ነው ያዘንኩበት፣ more አዘንኩበት። አሁን ከተጣሉት እንዳለ ሆኖ እንደዚህ አይነት አመለካከቱ መኖሩ በጣም ነው ያዘንኩበት። ለምን እንዴ የማፈቅረው ባሌ እንዴት ነው እንደዚህ የሚለኝ? ማለት እንዴት ነው ለሱ ውዴታ የሚኖረኝ ስታስቢው ከባድ እኮ ነው።
ያ በዛን ሰዓት ታውቂያለሽ አይደለ? እንግዲህ አሁንም እሱ ምክንያቱም እሱ አሁን እኮ አሁን እንትን ብሎ አይደለም፣ ምናልባት ለእሷ ነው ያላትኝ። ግን የአረብ ሀገር ገረድ ሲባል ደግሞ ሁላችንንም ነው የሚነካን ማለት ነው። ለዛ ነው አሁን እሱም ጎልቶ የታየበት ማለት ነው። ገረድ ስላለ ነው፣ የአረብ ሀገር ገረድ ስላለ ነው አይደል? አሁን ሌላ ነገር ቢሰድባት እንደዚህ ጎልቶ አይታይም አይደለ? አሁን ገረድ ስለተባልን ነው። እና እኔ ግን እንደሚመስለኝ ያለፈ ታሪክ ነው። አሁን ሰው ያመጣው እንደ አዲስ እሷ ስለምትወደው አይደል እንዴ የምትኖረው?
ያ እኔ አዎ ስለምትወደው ነው። እኔ ብሆን ግን እለየው ነበር በዛ ሰዓት። የዛሬ አንድ አመት ከአንድ አመት በፊት ከሆነ እዛው አረብ ሀገር እያለ ከሆነ ይሄን ነገር ያለኝ አቆማለሁ ግንኙነቴን። ለምን ከዚህ አይነት ሰው ምን እጠብቃለሁ? አሁን እኔ የእሷ መለያየት አይደንቅም። ለምን ብለሽ የሚያቃጥልሽ ወንድ ከሆነ በጣም እንደዚህ ምን ይጠቅማል? ምን ይጠቅምሻል? አንቺን እኮ ሲያከብርሽ ነው። ባል ማለት ሲያከብርሽ ነው። ፍቅረኛ ማለት ሲያከብርሽ ነው። አንቺም ስታከብሪው ነው። የምትሰሪው ስራ ሲያበረታታሽ ነው እንጂ
ይኸውልሽ ገኒ አንዴ ላቋርጥና፣ ምክንያቱም ይኸውልሽ አሁን በፍቅረኛሞች መሀል እኮ የሆነ እንከን አይጠፋም ብዬሻለሁ። ስለዛ እነሱ በፍቅራቸው መሀል የሆነ ነገር ገብቶ ሊሆን ይችላል። ትጣያለሽ እኮ እንዴ፣ ትጋጫለሽ እኮ ከእናትሽም ልጅ ከእናትሽም ጋር ትጋጫለሽ።
ይህንን ደግሞ በመሀል ደግሞ ብዙ ነገር ታወሪያለሽ። ለምሳሌ በስድብ ሽንት እንዳትይ ትችያለሽ። ጥሩ ስድብ የለም፣ የስድብ ጥሩ የለም አይደል እንዴ?
የለም የለም፣ ግን ለይቶ ገረድ የሚለውን ነገር ሊያሳውቅሽ ሲሞክር ያናድዳል፣ ያናድዳል። Okay፣ እኔ ብዙ ሰው
ያ እንደዛ ማለት አልነበረበትም ቢኒ። ምናልባት ስሜታዊ ሆኖ ሊሆን ይችላል። አንዳንዴ በወንድም አንፍረድ። ሁላችንም አሁን ለቢኒ ነው እንትን እያልን ያለ ነው፣ እሱን ነው ወይ እየወቀስን ያለ ነው። እሷም ደግሞ ፍቅረኛዋ እንደዛ ስላላት ማውጣት አልነበረባት የዛሬ ማመት ቢሆን ማለት ነው። ገባሽ? ነገ የምትገናኘው ባሏ ስለሆነ ማለት ነው።
በጣም ገርሞኛል።
እንግዲህ ጥፋቱ ሁለቱም ስህተተኞች ናቸው። እዚች ጋር እሱም ገረድ ማለት አልነበረበትም የሚወዳትን ፍቅረኛው፣ እሷም ደግሞ የባሏን ገበና ማውጣት አልነበረባት የፍቅረኛዋን ማለት ነው። እራሷ ጋር ማስቀመጥ ነበረባት። ስለዛ እኔ ሁለቱም ላይ ጥፋት አለ ብዬ ነው የማስበው። ማናቸውም እንትን ናቸው ብዬ አይደለም። ሁለታቸውም ጥፋት አለባቸው፣ ቢኒም ሆነ እማማ ጨቤ ማለት ነው።
ሁለቱም ጋር ጥፋት አለ ነው የምትይው። እንግዲህ እኔ በጣም ስለተሰማኝ ገረድ ማለቱ እጅግ በጣም አሳፍሮኛል። የዛሬ አንድ አመት በፊት ነው ያላት። እኔ ብሆን እንደኔ እንደሷ ብሆን አላገባውም ነበረ። ሆኖም ሳለ ግን አግብታው የኖረች ዛሬ ለዚህ ደርሰዋል ማለት ነው። እኔ እንደኔ ጥሩ አመለካከት እንደሌለው ለአረብ ሀገር ሴት ወይም ደግሞ ወንድም ይሆን ምናምን ነገር ተረድቻለሁ። ዞሮ ዞሮ አሁንም ሰላማችሁን ያምጣው ነው የምለው። ስለተሰማኝ ነው ይሄንን ሀሳብ አይቼ አሁን ያየሁት ይሄን ቪዲዮ የመጣሁት ማለት ነው። ስለተከታተላችሁን እናመሰግናለን። ዝኒም አመሰግናለሁ ሀሳብሽን ስለሰጠሽ። እንግዲህ ቪዲዮን like, share ማድረጋችሁን እንዳትረሱ። በሌላ ቪዲዮ እመጣለሁ። መልካም ጊዜ ተመኘሁላችሁ። Bye bye።